አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙካሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸይና ከኔ ጋር አልሐምዱሊላህ ሁሉ መልካም ነው። እናንተስ ጋር እንዴት ነው? ዛሬ ደግሞ ይዤላችሁ የመጣሁት ተአኽሬም ቢሆን ቆይቻለሁ። ሰው ሁላ አብዶ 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 እኔ ብቻ ለምን እቀራለሁ ብዬ ነው እንጂ ያው የነ ጽናትን ነው ማለት ነው። ጽናት ከተለቀቀ 2 ቀን 3 ቀን ሆኖታል መሰል እና እኔ ደግሞ ባተልኩኝ እና አልመቸኝ አለ። በዛ በዚህ ስል አንዱን የአንዱን ሳይ የአንዱን ሳይ የአንዱን ስበልስ እዚህ ደግሞ የመዳም ሽቁል አለ እናላችሁ አልመቼ ብሎ ነው እንጂ እነ ጽናት 2 ቀን 3 ቀን ሆኗቸዋል ከተለቀቀ። እኔም ግን በጽሞና ስላዳመጥኳቸው ያው አልረሳኋቸውም። ለመፈትፈት አልረሳኋቸውም ማለት ነው። ጽናትዬ ጽናት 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 ደግሞ ወፍራለች። ምንድን ነው ከማን ያረገዘችው እያሉ የሆነ አይነት እኮ የምናደርገው ነገር ነው። እኛ ተመልካቾች ማለት ነው። እኛ ድራማ ተመልካቾች የምናየውን ነገር የሆነ አይነት የምናደርገው ነገር አስባችሁታል። የሆነ አሁን ልጅ ምናምን ትትል ታየን፣ ይሄ ትዕይንት ነው፣ ይሄ ድራማ ነው፣ ተምሲል ነው። ግን እኛ አረግ ትመሳሰላለች እንዴ እንላለን። እናትና ልጅ ግን ይመሳሰላሉ እንላለን። እና አሁንም ጽናትን አይተው እንዴ ጽናት ሰውነቷ ወፈርፈር ማለት ጀምራለች አሉ። በቃ ጽናት ሰውነቷ ወፈርፈር ያለችው ተክሮቤል አርግዛ ነው አሉ ማለት ነው። እና ጽናትና ክሮቤል ያው እንግዲህ ማዞሯ ጽናትን ወዳታለች። በፊቱ ላይ ክፍል 7 ነው ክፍል 6 ላይ እንዳየ ነው ጽናትን ወዳታለች ሴትየዋ ማለት ነው። እና ሴትየዋ ደግሞ ያችኛይቱን ስሟ ማን ነው? ያችኛይቱ መልጉፊቱ ማለት ነው። ያችን መረብሸውን እሷን አልወደደቻትም። እሷን የመሰለቻት የዚህኛው ልጅ የዱርየው ልጅ ፍቅረኛ ነው የመሰለቻት ማለት ነው። እና እሷ ደግሞ እሷ እንግዲህ የምትወደድ መለች ልጁ ራሱ እንዴ ለምን ይቅር እንደሚላት ክሮቤል በቃ ተጨቃጭቀው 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 ከዛ መልሶ ይቅር እንደሚላት ነገር እንዴ እኔ ጋር ለምን አልቆመም እናትህን እንደዛ እያለች ለምን ዝም ትላለህ ምናምን አለች እኮ ያቺ ምንድንትስ እያለች ራሱ ማለት ነው እንዴ ለልጇ በሜት መልኩ ራሱ አይባልም ማማቷን እንደዚያ እንኳን ለልጇ በግልጽ በሜት መልኩ የማይባል ነገር እናቱን አለችው ማለት ነው። ከዛ ሳ ምን አረጋት ጀንቦ አረጋት በጥፊ እሰይ። እኔ እኮ በቃ እኔ እኮ የሆነ አይነት ያጠፋች መስሎኝ ደስ የሚለኝ ነገር እና አቅመሳት ማለት ነው። በጥፊ ይቀርጓታል። እሰይ ትስተሃል። እና አሁን ደግሞ የመጣች ምስኪን እያለ ወይ የምር እኔ ግን እንደኔ የሆነ ገጸ ባህሪ ቢሰጡኝ አስባችሁታል? የሆነ ተዋናይ የሆናችሁ ገጸ ባህሪ ቢሰጣችሁ ለምሳሌ እናንተ ማለት ነው ምን አይነት ገጸ ባህሪ ቢሰጣችሁ ይሻላችኋል? የሆነ የጨዋ ሴት፣ አስተዋይ ሴት ምናምን ምናምን በቃ እርግት ያለ ሴት ብትሰጡ ይሻላችኋል? ወይም ደግሞ አይ አንቺ የምትችይው ችሎታ መቼም እንደ ችሎታችሁ ነው የሚሰጡት። አንቺ ይሄ የክፉውን ገጸ ባህሪ በደንብ ትጫወቻለሽ ተብላችሁ የክፉውን ገጸ ባህሪ ብትሰጡ ይሻላችኋል? የትኛውም ይሻላችሁ? እኔ ግን እንደኔ የጥሩ ገጸ ባህሪ ቢሰጠኝ ይሻለኛል። ምክንያቱም አንደኛ ተመልካቹ እንዳልኳችሁ የእውነት ነው ይመስለን፣ የእውነት ስለሚመስለን ጥሩ ገጸ ባህሪ ያላት ሴት ቢሰጥ አሪፍ ነው። ያቺ አዲሷ የመጣችው ልጅ የክሮቤል ዘመድ የልብ ታማሚ ናት። ግን በጣም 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 ጥሩ ስነ ምግባር ያላት እርግት ያለች ምናምን እሷ ይችን መልጉፏን ልጅና ይሄን ክሮቤልን ልታስታርቃቸው ስትል አይታችኋታል። በቃ ይቅር በላት ምናምን አለች። ተታርቀው ቆይማ አንቺንም በማስወጣሽ መልኩ አስወጣሻለሁ ትላታለች። እሷ ደግሞ ያው አልሰማቻትም እንደዛ ነገር እና ልጅቷ ምልጉፍ ነገር ናት። ክሮቤል ደግሞ እችኛቱን ሰራተኛቱን የሚወዳት ከሆነ ጽናትን ወይ እንደሚወዳት አይናገር፣ ወይ እንደሚጠላት አይናገር፣ ወይ ቅናቱ ትክክለኛ የቅናት አይሆን የሆነ በቃ የማይያዝ የማይለቀቅ ነው የሆነው። እና ክሮቤል ይችን ልጅ ሲያናግራት ያኛው ለምን ይቀናል? እዛኛው ጋር ደግሞ ዱርዬው ጋር ስትሆን ይሄኛው ለምን ይቀናል? ያማ አላስ ይወዳታል ወይ በቃ ይወዳታል። ወዷት ይሄ ለምን ገለመጣት ምናምን ምናምን የሚለው አይደለም። ያ ከፍቅርም ይሆናል ሌላም ድራማ ላይ ስላየን ከዛም ይሆናል። ግን በቃ ጥላቻ ከሆነ ጠልቷት ከዛ ቀስ ቀስ እያለ ቀስ ቀስ እያለ ቀስ ቀስ እያለ ይሄዳል። አሁን እሷ ራሱ እኮ አለችው ምንድነው አንተ እየዘርጭብጣልክ እኮ አንደኛ አንዴ ጥሩ ሰው ትሆንልኛለህ፣ አንዴ ደግሞ በእኔ ላይ በቃ እንትን ትሆንብኛለህ፣ ክፉ ትሆንብኛለህ። ምንድነህ ምን ይህን ለያዘው አለችው።
ክሮቤል ያኛው ብር ሰጣት ምናምን አይቶ ራሱ በቃ በብር እየገዛት ምናምን ያው የጓደኛውን ባህሪ ስለሚያውቀው ለዛ ጭምር ነውና ለምንድን ብር ተሱ ውስጥ ትቀባይ ይችሻለሁ ያን ራስሽን ትሸጫለሽ ወይ ነገር ምናምን ማለት ነው። ሁለተኛ ደግሞ ክሮቤል ያችን ፍቅረኛውን የማይፈልጋት ከሆነ እና ብርቅ ነው እንደመደፈር ምናምን ሲላት ያቺ ስትሰማ ለምን እንደዛ አሽበር ምንድን ነው አሽበደበደው ማለት ደነገጠው። ከዛ እኔን መቼም አለ ተዚህ ምንድን ነው ተደፈርኩ ምናምን ያልከው ስትለው አይ ክብሬን ደፈረች ክብሬን ደፈርክ ክብሬ ምናምን ያኔ ክብሬ አለችኝ አለ። ሌላ ነገር ክብር ክብር አዎ ገብቷችኋል። እንደዛ ስላለች ነው አለ ማለት ነው። እና ምን አስደነገጠው? በቃ ያችን ፍቅረኛይቱን አይወዳትም፣ ጨቅጫቃ ናት ምናምን እንደውም ስበብ አገኘ ነበረ። ዙሮውን እንደሚመስለኝ ጽናትም እርጉዝ ናት። ጽናት ሰውነቷ ገፋፍቷል ምናምን በማይለው እንኳ በአክተሩ ስንሄድ ጽናት እርጉዝ ታረግዛለች። ጽናት እርጉዝ ናት። ይችን ልጅቱን ደግሞ ያኛው ዱርዬው ልጅ ያፈቅራታል ማለት አፍቅሯት ተግባብቶ ምናምን ይኖራሉ ወይስ ዝም ብሎ እዚች ጽናት ላይ እንዳለው ፍቅር ያዝለቀቅ ያዝለቀቅ ነው? እና እኔ ያ ልጁ ራሱ ምንም ቅጡ አይገባኝም። ክሮቤልና ፍቅረኛውን ለማስታረቅ የሞከራላሽ እኔሽ ክሮቤል ከጽናት እንዲርቅ ክሮቤል ተጽናት ሲርቅ እሱ ገብቶ ነገሩን አያስተካክልም። እንደሚወዳትም ሆነ በቃ የተጠጋት በእህትነት ከሆነ ክሮቤልናችን ተታርቀው እሷ ተሷ እንዲርቅ ማድረግ የለበትም። እና ይሄው አደናግረው ብየዋለሁ። መሰልሰሉን ድራማውን እንግዲህ አደናግረው እያለ የተደናገርን እያየነው ነው እንግዲህ ክሮቤልና ልጁ ስሙ ግን አልጠፋኝም። ሶስት ቀን ሆኖታል ድራማውን ታየ፣ 2 ቀን ሆኖታል። ስማቸው ጠፋኝ እና ክሮቤልና የጽናትን ብቻ ነው ያዝኩት እላችኋለሁ። እንግዲህ ስለፈልግ እኮ ዋናውን ነገር ረሳሁት። እንዴ እንዴ ዋናው ነገር ምንድን ነው ታላችሁ? Subscribe፣ like፣ share አድርጉልኝ፣ አበረታቱኝ፣ comment ኮምቱ። ስለ ኮመታችሁ ሁለት ልጆች ኮምተውልኛል። ማላቃችሁ አምስት ሰው ኮምቶልኛል። በጣም ነው ደስ ያለኝ። አመሰግናችኋለሁ። እናንተ የኮመታችሁልኝ ክበሩልኝ፣ እጃችሁ ይባረክ። የኮመታችሁበት like ያደረጋችሁበት እጃችሁ ይባረክ እላችኋለሁኝ ውዶችዬ። እና ይህን ክሮቤል በዚሁ ቀጥሏል። የእነዛኞቹ ጥሩ እየሄደ ነው። እንግዲህ እስኪ እየፈታፈትን እናመጣላችኋለን። ከእናንተ የሚጠበቀው መለየክና share ማድረግ subscribe ማድረግ ነው። ቀጣይ ደግሞ በቃ ይሄ እንደዚህ እንደዚህ ብታደርጊ ምን ብላችሁ የምክር አገልግሎትም ጠብ ብታደርጉብኝ ምንም አለል ማለት ነው። እወዳለሁ እና እንዳረሱ ያልኳችሁን እንዳረሱ like ኡን share ኡን ምናምኑን እንዳትረሱ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁኝ። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ ደግሞ ከቸች ስትል ድረስ ደህና ሰንብቱ፣ ደህና ዋሉ፣ ደህና ደሩ። አሁን ስንት ሰዓት ነው? ደህና ደሩ ነው። አሁን መቅረብ ነው እና ደህና ሰንብቱልኝ። እወዳችኋለሁ። Bye bye።